እሺ ሰላም ተመልካቾቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። ይሄ የድሬ ልጅ ወርቅ የሚል የ YouTube ቻናሌ ነው። ብዙ የ tutorial ነገሮችን፣ አንዳንድ አሰራሮችን፣ በተለይ የኔ ሙያ ፈርኒቸር ላይ ነው። የራሴን ፈርኒቸር ቤት አለ እና ያንን እንዴት አሁን አልጋ እንዴት እንደሚሰራ፣ ቁም ሳጥን፣ እነዚህ ብፌዎች ምናምን፣ እንደዚህ ትልቅ ግንድ መጥቶ እንዴት ግንዱ ጣውላ ይሆናል፣ እንዴት ግንዱ ተመልሶ ቁም ሳጥን ወይስ አልጋ ሊሆን ይችላል ብሎ ጥያቄ የሚፈጥርባችሁ ሰዎች ካላችሁ እሱን በቅርብ እያዘጋጀው ነው። እንዴት መስራት እንዳለብኝ ሁኔታዎችን እያመቻቸው ነው። እዛ ላይ ብዙ ነገሮችን አሳያችኋለሁ እና እባካችሁ ቻናሌን subscribe እና like፣ share በማድረግ እንድትተባበሩኝ ጠይቃችኋለሁ። ምክንያቱም እንደዛ ስታደርጉልኝ ለእኔ ይጠቅመኛል። ያው አንደኛ ተነሳሽነቴን ይጨምርልኛል፣ ሁለተኛ ደግሞ YouTube የሚጠይቃቸው requirement ኦች አሉ፣ መሟላት ያለባቸው ነገሮች፣ እነዛንም achieve ለማድረግ የእናንተ እገዛ ያስፈልገኛል። ሁለተኛ ደግሞ comment፣ በ comment አሁን የዚህ የዛሬ ጉዳያችን Rubik's ስለሆነ Rubik's ላይ ጥያቄ ካላችሁ፣ የሆነ ነገር ተዘባርቆባችሁ አልመለስ ያላችሁ ነገር ካለ እኔ በእውቀቴ ነው አሁን የምችለው ድረስ ሄጄ አስረዳችኋለሁ። ከዛ further የሆነ ነገር ደግሞ ካለ እኔም ራሴን update በማድረግ ላሳያችሁ እሞክራለሁ። ጥያቄዎች ካላችሁ comment ላይ ጻፉልኝ፣ ምንም ችግር የለውም። በምችለው ለመመለስ እሞክራለሁ ማለት ነው። እና please please subscribe እና like share ማድረጋችሁን አትርሱኝ። እና በጣም ቀላል ነው፣ እንደነገርኳችሁ ነው። ከየት እንደሚገኝ ገላግሌ.com አሊያም ደግሞ ገላግሌ ብላችሁ እንትን ላይ search ብታደርጉ፣ ቴሌግራም ላይ አሊያም ደግሞ ፌስቡክ ላይ search ብታደርጉ ገላግሌ አለ። ገላግሌ ላይ እንደነገርኳችሁ ደውላችሁ order ማድረግ ትችላላችሁ ማለት ነው። በቀላሉ 300 ብር ነች እቺ ነገር። መላኪያ ደግሞ 50 ብር ነው። በጣም ሩቅ ከሆነ ሀገራችሁ ምናልባት እኔ አሁን ከአዲስ አበባ ነው ድሬዳዋ ያስመጣሁትኝ፣ 50 ብር ነው። ሁለቱን አንድ ላይ 50 ብር ማለት ነው። እናንተ በጣም ሩቅ ነው የምትሉ ከሆነ ምናልባት 100 ብር ቢገባ ነው ማለት ነው። ከዛም አይበልጥም፣ ላይሞላም ይችላል ስገምት ነው እንግዲህ። እና ቀላል ስለሆነ እስካሁንም የተከተላችሁኝን ሀሳብ ግር ያላችሁ ነገር ካለ፣ በአንደኛ step በሁለተኛ step ግር ያላችሁ ነገር ካለ መጻፍ መጠየቅ ትችላላችሁ። አሁን የማሳያችሁ ሶስተኛ step ነው። ሶስተኛው step እንግዲህ እንደተነጋገርነው white ማን ነው yellow cross መስራት አለብን። ቢጫውን መስቀል መስራት አለብን። ከመስቀል ውጭ ሊመጣ ይችላል። ማለትም እንደዚህ እነዚህ ምናምን ሊመጡብን ይችላሉ። ችግር የለውም። ግን ዋናው point ይህንን ማሰራት አለብን ማለት ነው። አሁን አያያዝ ችግር የለውም። አያያዝ አሁን ምንድነው? ሁሌ ነጩ ከታች ነው መሆን ያለበት። አያችሁታ? እኔ ልክ እናንተ ነው ነው አሁን ልክ እናንተ ልትይዙት እንደምትችሉት ነው የያዝኩትኝ ማለት ነው። ምንም ግር የሚላችሁ ነገር የለም። ፊቱ ቤቱ ጋር ነው፣ ኋላው ቤቱ ጋር ነው የሚል ግር እንዳይላችሁ እናንተ ልትይዙ በምትችሉበት መንገድ ነው። ይኸው እንደዚህ የተቀመጠ ነገር አነሳው እንደዚህ ማለት ነው። ነጩ በቂጥ በኩል ይሆናል ማለት ነው። ለዚህ ጨዋታ እስካሁን በመጣ ነው እንዳሁኑ ነው። በቃ እንዳያችሁት ነው። ግር የሚል ነገር የለም። አሁን ምን ይመጣል መሰላችሁ? አሁን ብዙ ዝብርቅርቅ ሲል ዝብርቅርቅ ያለ ነገር አይደል የምታስተካክሉት በብዛት የሚስተካከለው። ልክ ይህን ሁለተኛውን ዙር ልክ እንደጨረሳችሁ እዚህ ጋር ስትመጡ ወይች እንደዚህ መስመር ሰርታ ይሆናል፣ ወይም እንደዚህ ሆና ይሆናል። አያችኋታ? ወይ እንደዚህ ሆኖ ይመጣል፣ ወይም ደግሞ ቢጫ ብቻ መሀል ልትመጣ ትችላለች፣ ወይም ደግሞ yellow cross ሰርቶ ሊጠብቃችሁ ይችላል። ምንም ችግር የለውም፣ እሱ ሊመጣ ስለሚችል ማለት ነው። እዛ ላይ ከደረሳችሁ አሁን እኛ እዚህ አሁን ማሳያችሁን አልፋችሁታል ማለት ነው። ቀድሞ ሰርቶላችኋል ማለት ነው ራሱ። ተግባባን አይደል? ስለዚህ አሁን እናንተ አንድ አባ ነጥብም ሆነች ሁለት አባ እንደዚህ ወይም መስመር እንደዚህ ከሰራች በጣም ጥሩ ነው። ግን አሁን እንደዚህ አይነት ከመጣባችሁ፣ አሁን እንደዚህ አይነት ነገር ከመጣ እናንተ እኛ አሁን የምንከተለው እንደነገርኳችሁ እቺ የመሀለኛዋና እነዚህን ብቻ ነው። እቺን ብትመጣም ባትመጣም እርሷ ጭራሽ ለዚህ step ማለት ነው። ተግባባን አይደል? ስለዚህ እኛ አሁን የምናየው እቺን አሁን እነዚህን ሁለቱ መድፈን ነው የሚጠበቅብን ማለት ነው። ቀጣዮቹ ቢመጡ ይምጡ፣ ችግር የለውም እሱ። ስለዚህ አሁን ምን እናደርጋለን መሰላችሁ? አሁን እዚህ ጋር አያያዙ እንደነገርኳችሁ ነጭ ከታች ሆኖ ነው፣ ግን እቺን ማሽከርከር ይጠበቅብናል። እንደዚህ ማለት ነው። ማሽከርከር ስላችሁ አሽከርክሮ ማስተካከል ይጠበቅብናል። አሁን እንደዚህ አይነት አቀማመጥ ከመጣ የ9 ሰዓት ታረጉታላችሁ። እንደዚህ ከመጣ ማለት ነው። 9 ሰዓት አወቃችኋ። እዚች ጋር 9 አለች፣ እዚህ ጋር 12 ስላለች 9 ሰዓት ሞላ ማለት ነው። ወይም የ9 ሰዓት አቀማመጥ ይታያችኋል። አሁን እንደዚህ ሲሆን ምንድነው 3 ሰዓት አካባቢ መሰለኝ። እንደዚህም የሆነ ሰዓት ብቻ በቃ እንደዚህ ታረጉታላችሁ ለማምጣት እንዲጠቅማችሁ ማለት ነው በቀላሉ። ይሄኛው ላይ ደግሞ ምንድነው የምታረጉት?
አንድ ነገር አለች። Righty እና lefty የለውም። ይሄ righty ያለው lefty የለውም። በእርግጥ አንድ አባችን ታዞሩታላችሁ። እዩት። ይሄ ነጩ part አላ፣ ነጩ part ታች እንደተያዘ ነው ብያችኋለሁ። ግን ወደ እንደዚህ ታዞሩታላችሁ። እስከ ቀደም እንደዚህ ምናምን ነበር የሰራ ነው፣ righty እና lefty እያለን አይደል? አሁን ግን እቺን እንደነገርኳችሁ እንደዚህ አካባቢ ታደርጓትና dot ም ከሆነች እቺ መሀሏ ብቻም ከመጣ ችግር የለውም፣ በፈለገው በኩል መያዝ ትችላላችሁ። መስመር ደግሞ እንደዚህ ከዘጋላችሁ፣ ለምሳሌ አሁን መስመሩ እንደዚህ ከዘጋባችሁ ማለት ቢጫ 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 ከሆነባችሁ፣ ተግባባና፣ ወይም ሶስተኛ ቢጫ እዚህ ጋር ቢቀመጥ፣ እንደዚህ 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 ቢሆን፣ ወይም ለምሳሌ እዚህ ጋር ቢጫ፣ እዚህ ጋር ቢጫ፣ እዚህ ጋር ቢጫና እዚህ ጋር ቢጫ ቢሆን ማድረግ ያለባችሁ እናንተ መስመሩ እንደዚህ ማድረግ ነው ያለባችሁ። መስመር የሰራው አካል ብቻ እንደዚህ መሆን አለበት። መስቀሉ ማን ነው? አዎ፣ cross ኡ ከዘጋ ዘጋ ነው። ካልዘጋ ደግሞ ወይ አንድ ነጥብ ነው የሚመጣው፣ ወይ አንድ ነጥብና እቺ ነው የምትመጣው። እቺ ብትመጣም ዋጋ የለውም፣ ነጥብ ማለት ነው። ምክንያቱም ከዚህ ጋር ሌላ ቀጣይ እስከሌለ ነጥብ ብላችሁ አስቧት። መስመር ይሰራል። አንዳንዴ ደግሞ መስመር ከሰራ ደግሞ ምንድነው የምታደርጉት? በዚህ በኩል ነው የምታደርጉት። እንደዚህ መስመሩ እንደዚህ መሆን የለበትም፣ በጎን ነው የምታደርጉት። ስለዚህ አሁን ያቺኛው ይኸው መስመር ከሰራም እንዴት ማድረግ እንዳለባችሁ፣ መስመር ካልሰራም ደግሞ dot ም ብቻ ከሆነች እንዴት ማድረግ እንዳለባችሁ አንዴ አሳያችኋለሁ ማለት ነው። ለጊዜው አሁን እንደዚህ ሲመጣባችሁ እንዴት ማድረግ እንዳለባችሁ እናያለን ማለት ነው። አያችሁታ? አሁን 9 ሰዓት ተኩል አይነት፣ በቃ 9 ሰዓት just እንደሆነ ነገር አቅጣጫውን ይዩልኝ። ከዛ እቺን እንደዚህ ትገለብጧታላችሁ። ግማሽ ነው የምገለብጡት፣ አንድ ዙር። አያችሁ፣ እንዲህ ሳይሆን እቺ የታችኛዋን በዚህ ጎን ትመጣለች ማለት ነው። ስታዩት አያችሁ፣ እንደዚህ ነበራ፣ እንደዚህ ታመጧታላችሁ ማለት ነው። ከዛ ምንድን ነው የምታደርጉት? Right algorithm ቅድም የተጠቀምነው አንድ፣ ሁለት፣ ሶስት፣ አራት አረግና አደረግና አይደል? ከዛ ይህን የመለስነው አላ ቅድም ወደታችን መልሰዋለን። አያችሁት? አሁን መስመር ሰራ ማለት ነው። አሊያም ቢጫ cross ሊመጣ ይችላል። መስመር ቢል ሆኖ ቅድም እንደዛ ብታረጉት ቢጫ cross ይመጣል። አሁን ግን ዘጠኝ ተኩሏ 9 ሰዓቷ የነበረችዋ ወይም dot ቢኖራችሁ እንደዚህ ይመጣል። አሁን መስመሩ ለምሳሌ እንደዚህ አይነት ነገር ቢያጋጥማችሁ ነው ያልኳችሁ አይደል? ቅድም መስመሩ እንዲህ ቢሆን እንዲህ ወደ ጎን ማድረግ ይጠበቅባችኋል። በቀላሉ ለማግኘት ማለት ምንም ትግል ውስጥ ሳትገቡ እንደዚህ አካባቢ ቢሆን በቃ ወደ ጎን ማድረግ ይጠበቅባችኋል ማለት። እንደዚህ የቆመ ከሆነ ወደ ጎን ታደርጉና ከዛኛውን ወደዚህኛው መጣና አሁን መስመር ስለሰራ በቀላሉ አሁንም የቅድሙ ራሱንም ደግሞ ሌላ ምንም ሌላ አዲስ ነገር አልጨምርባችሁም። ይኸው እችኛዋን ወደ ጎን ወይ ጭቂጧ ነጯን ወደ ጎን ታመጧታላችሁ ማለት ነው። ከዛ right algorithm ነው አሁን የምትጠቀሙት። አንድ፣ ሁለት፣ ሶስት፣ አራት ወደ ታች። አያችሁት? Cross ሰራ። እነዚህን እርሷቸው ብለናል አሁን ምክንያቱም የመጀመሪያው step cross ማሰራቱ ላይ ስለሆነ ማለት ነው። ተግባባና? Cross ሰራ። አሁን እቺን ትረሷታላችሁ እንደነገርኳችሁ። ዋናው point ቢጫው cross መስራቱ ነው። Cross ሰራልን፣ okay ጨረስን። ግን ምን ይቀረናል? አረንጓዴ ከአረንጓዴ ጋር match ማድረግ አለበት ማለት ነው።